ሌላው ጳጉሜን 7 ነው። በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ
በመልአኩ በቅዱስ ሩፋኤል ቃል ኪዳን እንባረካለን። ኦርቶዶክሳውያን ይህን ቪዲዮ share በማድረግ ለሁሉም ኦርቶዶክሳውያን አድርሱልኝ።
ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች፣ ስድስቷስ ከየት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? ዓመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ ሂሳብ ቀመር ነው የምነግራችሁ። ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብዒት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣችኋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣችኋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳችኋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለም? እቺ አንደኛው ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ ምሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን፣ አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? ዓርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? እስቲ የሚነግረኝ በማን ዘመን ይሆናል? በዘመነ በጣም ተሳስታችኋል። በዘመነ ሉቃስ መጨረሻ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የሁለት ዓመቱ 12 ሰዓት ይሆናል። የአራት ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው። ሌላው ጳጉሜን 7 ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አንድ ዓመት ብያቸዋለሁ። 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ደግሞ አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም። በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች። በ2300 ዓመተ ምህረት የዛሬ 286 ዓመት ላይ የምትውል በመሆኗ ቀደምት ኢትዮጵያውያን የጳጉሜንን ስሌት በማውጣት አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ ሰባትን በማውጣታቸው ከዓለም ሁሉ ይልቅ በእውነት ነጥረው የወጡ አባቶቻችን ናቸው ማለት ይቻላል። ክብር ይግባቸው ላለው በዚያው አጋጣሚ።
በጳጉሜ በአምስቱ ቀናት ጸበል የምንጠመቀው ለምንድን ነው? ሁላችሁም ኦርቶዶክሳውያን ይህን ቪዲዮ share በማድረግ ለሁሉም ኦርቶዶክሳውያን አድርሱልኝ። ቤተክርስቲያናችን በጳጉሜ ወር በተለየ መልኩ መልአኩ ቅዱስ ሩፋኤልን ታስቧለች። ሩፋኤል ማለት የስሙ ትርጓሜ እግዚአብሔር ፈዋሽ ነው ማለት ነው። ለታመሙ ምሕረትን የሚልክ፣ ለታመሙ ፈውስን የሚልክ ፈዋሽ መልአክ ነው መልአኩ ቅዱስ ሩፋኤል። ቤተክርስቲያናችን በተለየ መልኩ በጳጉሜ በአምስቱ ቀናት ድርሳነ ሩፋኤልን እያነበበች የድርሳነ ሩፋኤልን ጸሎት እያደረሰች ምዕመናን ልጆቿ ጸበል እንዲጠመቁ ታደርጋለች። የመጀመሪያው እኛ ኦርቶዶክሳውያን ክርስቲያኖች ጸበል በመጠመቃችን በመልአኩ በቅዱስ ሩፋኤል ምልጃ እንጎበኛለን። በመልአኩ በቅዱስ ሩፋኤል ቃል ኪዳን እንባረካለን። ሁለተኛው ጳጉሜ አዲሱን ዓመት ከመቀበላችን በፊት አስቀድሞ በዋዜማው የምናገኛት አጭር ወር፣ አጭር ቀናትን የያዘች ወር ስለሆነች በዚች ባጭር ወሯ ውስጥ በቅዱስ ሩፋኤል ስም ጸበል በመጠመቃችን የምናገኘው በረከት አለ። ይህም በረከት አዲሱ ዓመት ከእግዚአብሔር ጋር በአምልኮ የምንኖርበት፣ በእግዚአብሔር በረከት የምንባረክበት፣ የሕይወታችን ስኬት የምናይበት፣ የሕይወት ሰላም የምናገኝበት፣ የአንድነት፣ የፍቅር፣ የሰላም ዘመን እንዲሆንልን አስቀድመን አዲሱን ዓመት ከመቀበላችን በፊት በጳጉሜ ወር በአምስቱ ቀናት አሮጌውን ማንነታችንን በኃጢአት የቆሸሸውን ስጋችንን ጭምር በንስሐ አጥበን በጾም በጸሎት ተወስነን በቅዱስ ሩፋኤል ስም በጸበሉ አሮጌውን ማንነታችን እድፋችንን አስወግደን አዲሱን ዘመን አዲሱን ዓመት በአዲስ ማንነት በአዲስ መንፈስ እንድንቀበል ቤተክርስቲያናችን በአምስቱ ቀናት ጸበል እንድንጠመቅ ታስተምረናለች፣ ታዘናለች ማለት ነው።